ሰላም ውድ አድማጮቼ፣ በያላችሁበት እንዴት ናችሁ? እጅግ በጣም ሰላም ነኝ። ያው እንደ አንድ ኢትዮጵያዊ፣ እንደ አንድ አማራ በዛች ሀገር እየተፈጸመ ያለው ነገር ያሳስበኛል። በተለይ የአማራው ትግል ለኢትዮጵያ ተስፋ ነው ብዬ አስባለሁ። ለኢትዮጵያ የልብ እንደ ሞተር እንደ መነሳት ነው። የአማራውን ትግል የሚገድል ወይም ደግሞ የአማራውን ትግል dismantle የሚያደርግ አካል ከተገኘ የኢትዮጵያ ተስፋ ይኖራል የሚል እምነት የለኝም። በብዙ ምክንያቶች ዘርዝሮ ማስቀመጥ ይቻላል። ሁሉም ሰው ልቦና ያውቀዋል። So የአማራ ትግል ተስፋ ተደርጎ የሚጠበቅ ትግል ነው። ባለፉት አንድ ዓመታት ስርዓቱ ይሄንን control አደርጋለሁ፣ ይሄንን በጣጥሼ የተሻለ ሰላም አመጣለሁ በማለት አማራ ክልል ከአማራ ክልል ውጭ ያሉ አማራዎችን ሲጨፈጭፍ ሲገድል ነበረ። ይሄንን የተመለከተው የአማራ ሕዝብ ሰባት ጊዜ ሰልፍ በመውጣት በስምንተኛው ሰይፍ ይዤ እወጣለሁ በማለት ከስርዓቱ ጋር ትግል ማድረግ አንድ ዓመት ሞልቶታል። በአንድ ዓመት ውስጥ የተደረጉ ትግሎች፣ የመጣንባቸውን መንገዶች መመልከት፣ መገምገም፣ አሁን ያለንበትን ቆመን ማየት ተገቢ ነው ብዬ አስባለሁ። ይህ የዚህ ትግል ባለቤት ግለሰብ አይደለም። ማንኛውም ከየትም ሊሆን ይችላል። የዚህ ትግል ባለቤት ህዝብ ነው። የአማራ ህዝብ ትግል ነው። አልፎም ተርፎም ኢትዮጵያኖች በተስፋ የሚጠብቁት የኢትዮጵያኖችም ትግል ነው ብዬ አስባለሁ። So ይሄንን የአማራ ትግል ለግለሰቦች ለመስጠትና በግለሰቦች ላይ ለመጫን የተለያዩ እንቅስቃሴዎች በግሩፖች የተደረጉ ነው ያሉት። የአማራ ህዝብ የመጣበት የህልውና ትግሎች ደግሞ የ genocider አደጋ ጊዜ የሚሰጥ አይደለም። አሁን ግን ታስቦና ታቅዶ እየተሰራ ያለው የግለሰብ እናነግሳለን የሚል በቀበሌና በጎጥ ወይም ደግሞ በሰፈር የተደራጀ ቡድን በአማራ ትግል ውስጥ እንቅፋት ሆኗል። Personally ዘመነ ካሴ እና የዘመነ ካሴ ቡድን ለምን አትደግፉም፣ ለምን ጠላላችሁ የሚሉ ሰዎች የዘመነ ካሴ ቡድን የአማራን genocide ክዷል። ይሄንን በአደባባይ መግለጫ የሰጡበት ነው። የዘመነ ካሴ ቡድን በአማራ ህዝብ ላይ እደራደራለሁ ሲል ከ genocide ከፈጸመ ስርዓት ጋር በአደባባይ መግለጫ ሰጥቷል። ይሄን ያየነውና የተመለከትነው ነው። የዘመነ ካሴ ቡድን በጎጃም ውስጥ ያሉ ከኔ የተለየ አስተሳሰብ ያላቸው በሙሉ ግደሉ ብሎ በአስረስ ዳምጤ በኩል መግለጫ ሰጥቷል። የዘመነ ካሴ ቡድን ከህወሓት ጋር በግልጽ መስራት እንደሚፈልግና እየሰራ እንዳለ ብአዴን ያሰራቸውን የህወሓት ሰዎች ፈቶ መልቀቁን በአደባባይ በመግለጫቸው አሳውቀውናል። በዚህ ምክንያት የዘመነ ካሴ ቡድንን ከማይደግፉት ሰዎች መካከል ሆኛለሁ። የእነዚህን ጥያቄዎች መልስ የሚያመጣ ካለ ለመነጋገር ለማውራት ዝግጁ ነኝ። ከዛ ውጪ የዘመነ ካሴና የእስክንድር አድርጎ የዘመነ ካሴ ቡድን ደጋፊዎች ለአማራ ህዝብ ጠላት ከአብይ አህመድ በላይ ጠላት አድርገው በእስክንድር ነጋ ላይ ነጋ ጠባ ከመነሻቸው እግራቸውን ከተከሉ ጀምሮ በአንድ ጎጥ የተሰበሰቡ፣ የጎጃምን ህዝብ የማይወክሉ፣ ጎጃም ላይ ያለ ከኛ ሀሳብ ልዩነት ያለው ጎጃሚም መገደል አለበት በሚል አቋም መግለጫ የሰጡ፣ የአማራ ትግልን አፈር ከድሜ ሊያደርጉ የተነሱ፣ ከአብይ አህመድ ጋር ሳይሆን ትግላቸው ከአማራው ከመላው ከአማራ ጋርና ከእስክንድር ነጋ ጋር በማስመሰል ስርዓቱን እንዲተነፍስ በማድረግ የተለያዩ ድራማዎች እየተሰሩ እንዳለ መረዳት መቻል አለብን። የአማራ ህዝብ የታገለው፣ አማራ ህዝብ ወደ አደባባይ ወጥቶ የታገለ ያለው የስርዓቱን genocide ፈጻሚ ነው በሚል ነው እንጂ ግለሰብ ለማንገስና ለድርድር አይደለም። እኔ እስክንድርን ለምን ትደግፈዋል? የእስክንድር ዓላማ ምንድን ነው ለምትሉ፣ እስክንድር ከስርዓቱ ጋር የማይደራደር፣ ስር ነቀል ለውጥ የሚፈልግ፣ ለህዝቡ ታማኝ የሆነ ነባር ረዥም የሩቀት የመጣ ፖለቲከኛ ነው። እየተቀዱ የሚወጡ ድምፆች፣ እየተነገሩ ያሉትን ነገሮች፣ በነዘመነ ካሴ በኩል የተነገሩትን ነገሮች ማንሳትና መነጋገር ይቻላል። ያንንም አላገው ግን ይሄንን ድምፆች ቅጂዎች አውጥቶ እየሰጠን ያለው ብልጽግና ስለሆነ፣ ብልጽግና ደግሞ የሚጠቀምበት ነገር ስላለ፣ እኔ ብልጽግናን ጥዩፍ ስለምጠየፈው ብልጽግናን ነገም ከነገ ወዲያም የሚያወጣቸውን የሚለቃቸውን ቪዲዮዎች መጠቀም አልፈልግም። ለዛ ነው። ስለዚህ ትግሉ በዘመነ ካሴና በእስክንድር ነጋ ሳይሆን ትግሉ ብልጽግና በአማራ ህዝብ ላይ genocide ከፈጸመ አካል ጋር ነውና የዘመነ ካሴ ደጋፊ ነን፣ የእስክንድር ደጋፊ ነን የምትሉ ህዝብ ተመልክቶ የአማራ ህዝብ የትግሉ ባለቤት እንዲሆን ጥሪዬን አስተላልፋለሁ። ካልሆነ ግን የምንከፍለው ዋጋ የበዛ ስለሆን ጥንቃቄ መደረግ አለበት መልእክት ለማስቀመጥ ነው። ትግሉ ከእስክንድር ነጋና በዘመነ ካሴ ሳይሆን ትግሉ የአማራ ህዝብ የኦነግ ወይም ደግሞ የ4 ኪሎ ቤተ መንግስት ከተቀመጠው አማራን አጠፋለሁ ካለው ኃይል ጋር ነው። ትግላችንን በዛ መስገድ እንወስዳለን። እንደ ፕሪሚየር ሊግ ወደዚህ ሄጃለሁ፣ ወደዚህ ወጥቻለሁ፣ በዚህ ሄጃለሁ የሚሉ የፋኖ ታጋዮች ነን የምትሉ ለትግሉ የማይመጥንና ህሊናና ጭንቅላት ያለው ብዙ ነገር መመልከት የሚችል ሰው እየታዘባችሁ ስለሆነ ጨው ለራስ ስትል ጣፍጥ ነው። ካልሆነ ከህዝቡ የሚወጣ ጀግና አይጠፋም። ያንን ቦታ መሸፈን የሚችል እያንዳንዱን ግን እንደምንከታተል እንደምናይ እርግጠኛ ሆናችሁ እንድታስቡት ነው። አመሰግናለሁ።